الحمد لله رب العالمين، الصلاة والسلام على من أرسله الله رحمة للعالمين، نبينا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። የተከበራችሁና የተወደዳችሁ የኤችቢ ተከታታዮች በየትኛውም የዓለም ዳርቻ ያላችሁ እንደምን አላችሁልኝ? ሰላማችሁ ይብዛ። ደህና ናችሁ? አማን ናችሁ ወይ? ዛሬም የተጅዊድ ፕሮግራማችን ቀጥሏል። ድሮ ጊዜ ጀምረን እንግዲህ ከሱረቱ አልፋቲሃ አንስተን ሱረቱና ሱረቱ አልፈለቅ እያለን ወደዚህ መተናል። الحمد لله رب العالمين። እስከ ባለፈው ፕሮግራማችን ድረስ ሱረቱ አልሙጠፊፊን ከ1 እስከ 14 ለማየት ሞክረናል። በአላህ سبحانه وتعالى ፈቃድ ደግሞ ዛሬም እንቀጥላለን። ሱረቱ አልሙጠፊፊን ክፍል 2 ነው የምናየው። ክፍል 2 ከቁጥር 15 እስከ ቁጥር 25 ኢንሻአላህ፣ ከቁጥር 15 እስከ ቁጥር 15 ማን ነው ከ15 እስከ 25 ድረስ እናነባለን ዛሬ በአላህ سبحانه وتعالى ፈቃድ። ከእናንተ የሚጠበቀው እንግዲህ ምን መሆን ነው? ነቃ ቆስጠን ብሎ መከታተል ነው። ያው ቁርአኑ በዚህ በ screen ላይ በጎን እያሳየኋችሁ ነው፣ ተመልከቱ። ከዚህ ላይ ታያላችሁ። እኔ ሳነበው እዛ ላይ ተከታተሉ። Plus ደግሞ ማየት ብቻም ሳይሆን የማነበውን አካል ደግሞ በ mouse በ scroll ያደረኩ እየተንከባለለ ያልፍበታል። የት የት እንዳለሁ ራሱ እየጠቆማችሁ ማለት ነው። ስለዚህ ከጎናችሁ ሰው ሆኖ እንደሚያስተምራችሁ አይነት system ማለት ነው። ስለዚህ ጠንክሩ please ወንድሞቼ እህቶቼ፣ ተጠቀሙበት። መሀል ለመሀል በተለይ በተለይ በየመሀል የምናነሳቸውን የተጅዊድ አህካሞችን ፈልጋችሁ ላታገኙ ትችላላችሁ። ጊዜም ላታገኙ ትችላላችሁ። ሰውም ቁጭ ብሎ የሚያስቀራ ላታገኙ ትችላላችሁ። ተጠቀሙበት ለማለት ነው ወንድሞቼ እህቶቼ። بارك الله فيكم። እንደተለመደው መጀመሪያ ንባቡ እናነባለን፣ በመቀጠል ደግሞ ትንተናው። ዛሬ የምናነበው ተመልከቱ፣ በዚህ በጎን ላይ ከ screen ኑ ላይ ያው ከዚህ ነው የምንጀምረው ኢንሻአላህ። ከቁጥር 15 ነው የምንጀምረው። كلا إنهم ከሚለው ነው የምንጀምረው። ባለፈው እስከ 14 كلا بل ران على قلوبهم ما كانوا يكسبون እስከሚለው ድረስ አንብበናል፣ ተንትነናል፣ አውርተናል። ዛሬ ግን የምናነበው ከቁጥር 15 እስከ 25 ድረስ ነው ኢንሻአላህ። እንግዲህ አላህ ያግራል ለሁላችንም ወንድሞቼ እህቶቼ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. كلا إنهم عن ربهم يومئذ لمحجوبون. ثم إنهم لصالو الجحيم. ثم يقال هذا الذي كنتم به تكذبون. كلا إن كتاب الأبرار لفي عليين. وما أدراك ما عليون. كتاب مرقوم يشهده المقربون. إن الأبرار لفي نعيم. على الأرائك ينظرون. تعرف في وجوههم نضرة النعيم. يسقون من رحيق مختوم. ኢንሻአላህ ንባቡ ይሄን ይመስላል። እስከዚህ በቃ ኢንሻአላህ እስከ 25 ድረስ። ከዛም በኋላ እንደተለመደው አንዳንድ የውስጥ ትንተናዎች እናደርጋለን። ትንተናዎቹን በምናደርግ ሰዓት ደግሞ ልብ ብላችሁ ተከታተሉ፣ ተለብባችሁ ተከታተሉ። መርሐባ። አላስረዝምም ኢንሻአላህ፣ ላለማስረዘም ሞክራለሁ። የቻልኩትን ያክል ለማሳጠር እጥራለሁ። ለዛም ሲባል ዋና ዋና የሚባሉትን ብቻ ነው እየጠቀስኩ ያለሁት ወንድሞች እህቶች፣ እንጂ የተጅዊድ እያንዳንዷን ፍርቅጥቅጥ አድርገን ካየናት በጣም ሰፊ ነው። እውነቴን ነው የምላችሁ። ተጅዊድ የተማሩ ሰዎች የሚከታተሉ ካሉ ያውቁታል በደንብ። Okay፣ كلا إنهم ስንል እዚህ ላይ كلا ተመልከቱ። እዚህ ላይ መጀመሪያችን ዛሬ كلا ላሟ ያው ጠበቅ ትላለች፣ ሸዳ ነው። ከለ ከዛም በኋላ መሳብ ያላት ለ የነበረው ወደ ላይ ይቀየራል። كلا ሲሳብም እንዳለ ያን የራሱን ባህሪውን ይዞ ነው የሚሄደው። ይቺ መዳለች እዚህ ላይ كلا ላ ብለን እንድንስ የምታደርገን። ከዛ በመቀጠል ደግሞ ማን መጣ? ሀምዛ መጣ። መደ አልሙንፈሲል ይባላል። የተለያየ ማለት ነው። بمعنى መዱ كلا የሚለው ቃል ላይ ነው ያለው። إنهم የሚለው ቃል ላይ ደግሞ ያለችው ማነች? ሀምዛ ነች። ይቺ ሀምዛና ይቺ መሳቢያዋ መዷ በተለያየ ቃል ላይ መገኘት ማለት ነው። እኔ ላይ አንድ ነገር አለ፣ አንተ ላይ አንድ ነገር አለ። ሁለታችን ላይ የተለያዩ ነገሮች፣ እኔ መጨረሻ ላይ አንድ አለ፣ አንተ መጀመሪያ ላይ አንድ አለ። ያ ማለት ሙንፈሲል ማለት የተለያየ ማለት በቃ የማይገናኝ ማለት ነው። በቃ ይቺ መዷን አድርጋችሁ ውሰዷት። አያችሁት አይደለ? ይቺን ደግሞ ምን አድርጋችሁ ትወስዳታላችሁ? ሐምዟ። ሁለቶቹ በተለያየ ቃል ላይ የተለያየ እጅ ላይ ነው ያሉት። ሲገናኙ ያኛው እንዲሳብ ሰበብ ትሆናለች። ምክንያቱም አንድ መድ ከመደድ ጠቢዕይነት በላይ ወይም ደግሞ ከሁለት ሐረካ በላይ እንዲሳብ ከሚያደርጉ ሰበቦች የመጀመሪያው ማን ነው? ሐምዛ ከመድ በኋላ መምጣት ነው። አንደኛው ከላ እንስበዋለን። ሐምዛ አለች እዚህ፣ እሷ ሰበብ ስለሆነች ነው የሳብ ነው። ከላ ኢነሁም ብለን እንስባለን። ከላ ብለን እንስበዋለን። መደ አልሙንፈሲል ነው። ይሄ ደግሞ እስከ ስድስት ሐረካ እንደሚሳብ ተነጋግረናል። ኢነሁም ስንል ኑን እዚህ ላይ ሸዳነች፣ ጉና ወይም ደግሞ የሚለው መልከኛ ወይም ደግሞ መልካም ድምፅ፣ ዜማዊ ድምፅ ያስፈልገዋል ብለናል። ከላ ኢነሁም፣ ኢነሁም ሚም በግልጽ እናነባታለን እዚህ ላይ ሚሟን። ከዛም አይን ስለመጣ ወይም ደግሞ ከሚም ሳኪና በኋላ አይን መጣ፣ ደግሞ ኢዝሃር ግልጽ ማድረግ ነው። አን ስንል እዚህ ላይ ኑን ስኩን አለች። በመቀጠል ደግሞ ራ ተመልከቱ። እዚህ ላይ ራ ሸዳ ነው፣ ይወፍራል። Plus ኑን ስኩን ሁና ወይም ደግሞ ተንዊን ሁና ተመጣች። ከሷ በኋላ የኢድጋም ፊደል ከመጣ እዛ ፊደል ጋር ተጨምቃ ትነበባለች ብለናል አይደለ እንዴ? ኑን ስኩን ናት። ከሷ በኋላ የመጣ ማን ነው? ራ ነው። አንረ አንልም። አረ አረ። ኢድጋም ለሁለት ይከፈላል። ቢገይሪ ጉናና ቢጉና ወይም ማለት ጉና የሚያስፈልገውና የማያስፈልገው ብለን ለሁለት እንከፍለዋለን። ጉና የሚያስፈልገው ማለት ሚም፣ ያ፣ ዋውና ኑን ከኑን ሳኪና በኋላ ከመጡ ይጠብቃል፣ ወይም ደግሞ ኢድጋም ሲደረግ የሚለው ድምፅ ያስፈልገናል። ይጠብቃል ሳይሆን። ላምና ራ ከመጡ ግን ይኸው ከኑን ሳኪና ወይም ከተኑን በኋላ ያት ኑን ስኩን ነች። ከሷ በኋላ ራ መጣ። እዚህ ቦታ ላይ ኑኗን ወደ ራ ስናስገባ ምንድን ነው የምናደርገው? አራ አንረ አንልም፣ ወይም ደግሞ አራ ምናምን አንልም። ጉና አያስፈልግም። አረ አረ አያችሁት አይደለም? አረቢህም አረቢህም በደንብ ተከታተሉ። የውመኢዚን ስንል እዚህ ላይ አሁንም ተንዊን አለች። አያችኋት? እዚህ ሁለቱም መጡልን። ደስ የሚለው ነገር የውመኢዚን ስንል ተንዊን ነው አሁንም ያለው። ከተንዊን በኋላ ወይም ደግሞ ስኩን ከሆነች ኑን በኋላ ማን መጣ? ላም መጣ። የውመኢዚን ለ፣ የውመኢዚን ለ። ስለዚህ ኢድጋም ቢገይሪ ጉና አወቅናቸው በትክክል። የትኛውን ቦታ ላይ መጡ ካሁን በኋላ እንዳትሳሳቱ please። Okay። አንደኛው እዚህ ኑን ስኩንና ከሷ በኋላ ራ መጣ፣ አረ እንላለን። ተንዊንም ቢሆን እንደዚሁ ነው። እዩ እዚህ ላይ የውመኢዚን ብለን አሁንም ን የምትል ድምፅ አለች። ኑነ ሳኪና ምንብል ከተንዊን መጨረሻ ላይ ን የምትል ድምፅ ስላለች ነው። Okay። የውመኢዚን ን ከሷ በኋላ ላም አለች። የውመኢዚን ለ፣ የውመኢዚን ለ። አያችሁት አይደለ? እዚህ ላይ ሳ ን ብትሆንሳ ኑንም ስኩኑና ብትሆን እዚሁ እንደዚሁ ነው የምናነባው። ይቺ ላምም እዚህ ቦታ ላይ ወደኋላ ብትመጣም እንደዛው ነው። አለ ነበር ምንለው ላም ብትሆን እዚህ አያችሁት አይደለ? የውመኢዚን ረ እንል ነበር እዚህ ቦታ ላይ ደግሞ ራ ቢኖር ነው። ግልጽ ነው። Okay። የውመኢዚን ለመሕጁቡን ለመሕ ለመሕ ሐ አያችኋት? መካከለኛ የጉሮሮ ክፍል ሐ ትወጣለች። ለመሕጁ ጁ ጂም እዚህ ላይ ዶማ ነው። ከሱ በኋላ የመጣው ዋው ነው። ጁ ብለን እንስበዋል። ለመሕጁ ለመሕጁ ባ ዶማ ነው። አሁንም እንስበዋል። ለመሕጁቡን መደ ጠቢዒ። ሱመ ስንል ሚም እዚህ ላይ ሸዳ ነው። ኑንና ሚም ሸዳ ሆኖ በሚመጡ ሰዓት ማን ነው ጉና የሚባል ባህሪ ይሰጣቸዋል። የሚለው ሱመ ሱመ ኢነሁም አንልም። ሱመ ሱ ሳ ሳ ሳ ደግሞ ይኸው ሳ ሳ ሳ ሳ የላይኛው የጥርሳችንና የምላሳችንን ጫፍ ማገናኘት ማለት ነው። ሳ ሱመ እንቆይበታለን። ሱመ ኢነሁም ኑንም እንደዚሁ ጉና ያስፈልጋል። ሱመ ኢነሁም አያችሁት? አንድ አይነት ነው። ኢነሁም ለሷ ስንል ላይ ሷ ዲዩት ሶ ነው። ለሳሉ እንዳንል ሳ ካልን ሲን ሆነ ማለት ነው። ሷ ነው። ለሷሉል ጀሒም ለሷ ሷ ወፈር ሳብ እስቲዕላ ለሷሉል ጀሒም ላመል አል እዚህ ላይ በግልጽ ትነበባለች። ሱመ ስንል አሁን ሚም እዚህ ላይ ምን አለ? ሸዳ ነው፣ እንቆይበታለን። ማነው ጉና ሱመ ሱመ ዩቃሉ ሱመ ዩቃሉ ቃፍ ሳብ እናደርጋለን ወፈር። ሃዛ ለዚ እንላለን። ሀ ሀዋን እዚህ ላይ መደጦብኝ እንስባታለን። ሃዛ የነበረው እዚህ ላይ ላም ሸዳ ነው የመጣው። ላም ሸዳ ብሎ ማለት ደግሞ ስኩንና ፈታ ከሆነች ላም ነው የተሰራው። ስለዚህ በውስጥ ታዋቂነት ይቺ ላም ሸዳ ማለት የመጀመሪያዋ ፊደሏ ማን ነች? ላም ስኩን ነች። ከዛ እዚህ አሊፍ ስኩን አለች። ሁለት ስኩን አልተገናኙም። የመጀመሪያ ይወድቃል። ሃዛ አለዚ ነበረ፣ ሃዛ ለዚ ይሆናል ማለት ነው። በአንድ ሲነበብ ሃዛ ለዚ ዚ ዛልን ሳብ እናደርጋታለን። ሁለት አረካ ሃዛ ለዚ هذا الذي كنتم ስንል ኑን እዚህ ስኩን ነች። ከስኩን በኋላ ደግሞ ማን መጣ? ታ መጣ። ይሄ ደግሞ ኢኽፋእ ማለት ነው። ኢኽፋእ ማለት بين الإظهار والإدغام አድርገን መቅራት ማለት ነው። بمعنى ግልጽ ማድረግና በማጫፈቅ መካከል በማዳረም መካከል ማንበብ ማለት ነው። ግልጽም አይሆንም፣ ሙሉ ለሙሉ ተደርቦም አይሄድም። የተወሰነ ሸሸግ ተደርጎ ይነበባል ማለት ነው። كنتم كنتم እንዲህ አድርገን እናነባለን። هذا الذي كنتم به። كنتم ስንል እዚህ ላይ ደግሞ ሚም አለች፣ ስኩን ነች። ከሷ በኋላ ባእ ነው የመጣው። ኢድጋም ማን ነው? Sorry፣ ኢኽፋ ይደረጋል ማለት ሚሙን ወደ ባ አስገብተን ማንበብ ማለት ነው። በሚም አሳኪና ህግ ሶስት ህጎች አሉ። ኢድጋም ማን ነው? ኢኽፋ እና ኢዝሃር ይደረጋሉ። ኢድጋም ማለት ስኩን ከሆነች ሚም በኋላ የተሐረከ ሚም መምጣት ማለት ነው። የዛኔ ሙሉ ለሙሉ ሚሟን ወደዛኛው ሚም አስገብተን አንድ ሚም አስመስለን ማንበብ ነው። ሁለተኛው ኢኽፋ ይባላል። ስኩን ከሆነች ሚም በኋላ ባ ሲመጣ ነው። ያ ብሎ ማለት ደግሞ ሚምም ባእም ትመስላለች፣ ግን በዛ መካከል አድርገን ማንበብ ነው። كنتم به ሚምም ባእም ትመስላለች አይደለ? ያ ማለት ኢኽፋ ነው። ኢዝሃር ማለት ከነዚህ ከሁለቶቹ ፊደሎች ውጭ 26 የአረበኛ ፊደሎች ሲመጡ በግልጽ ማንበብ ነው። ሚሟን ችግር የለውም። به ስንል هاء الضمير አለች እዚህ፣ ወይም ደግሞ مد صلة ይባላል። مد صلة صغرى፣ ሱግራ ብሎ ማለት ከዚች ከመዷ በኋላ به ብለን ከሳብንባት በኋላ ሀምዛ አልመጣም። ይሄ ነው ሱግራ ያስባለው። ሀምዛ ቢመጣ ደግሞ ኩብራ ይባላል። ብዙ ይሳብ ነበር ማለት ነው። ባህሪው የመደ ጦብዕይ ባህሪ ነው። كنتم به به ሳብ እናደርጋለን። تكذبون ግልጽ ነው። كلا ያልነው እዚህ ላይ እንስባለን። በጥቅሉ እዚህ ቁጥር 15 ላይ መጀመሪያው ላይ ያው كلا إنهم የሚለው ላይ ያየነው ይህም ተመሳሳይ ነው። كلا إن እንስበዋለን። إن ኑን ጉና ያስፈልጋታል። إن إن كتاب ታዋን እንስባታለን። እዚህ ላይ ተመልከቷት፣ መሳቢያ ያላት ኪታ ታ ታ ብለን እንስባለን። كتاب ال ላሟን እዚህ ላይ ምንነች? ስኩን ነች አይደለ እንዴ? كتاب ال በግልጽ እናነባታለን። ምን ስለሆነ? ከሷ በኋላ የመጣው የቀመርያ ፊደል ስለሆነ ማን? ሀምዛ። كلا إن كتاب الأبرار الأب أب ባእ ስኩን ቀልቀላ አብ ከንፈራችን መጋጨት አለ። በ በ በ በ كلا إن كتاب الأبرار أبرا ራ ወፈር ሳብ እናደርጋታለን። لفي ስንል እዚህ ላይ አሁንም መደ ጦብዒ እንስባለን። ፋአን በያ ፊ ፊ ሁለት አረካ ፊ لفي عليين عليين ያ እዚህ ላይ ሸዳ ነው። ከዛም በኋላ መሳቢያ አለው። መደ ተምኪን ይባላል። ይሄ ያአን በያ መሳብ ማለት ነው። عليين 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 ብለን ነበር የምንሄደው። ነገር ግን አያት ላይ ስለደረስን 18ኛው ማለት ነው በስኩን እናቆማለን። لفي عليين ብለን እንቀራለን። ወንድሞች እህቶቼ፣ وما أدراك وما ሚሙን እንስበዋለን። እዚህ ላይ ተመልከቱ። وما መሳቢያ አለው። ከዛ በኋላ ሀምዛ ስለመጣች መደል ሙንፈሲል وما أدراك ግልጽ ነው። وما أدراك ራ ሳብ እናደርጋለን። ما عليون ያው እናጠብቀዋለን ብያችኋለሁ ወንድሞቼ። كتاب مرقوم كتاب كتاب ባ እዚህ ላይ ተንዊን ተንዊን ሁለት ዶመተይን። አሁን ይህን ተንዊን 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 እየደጋገም ስንት አለቃ አየን አይደለ? በደንብ ከመጀመሪያው ጀምሮ የተከታተለ ያለው ወንድም እህት ካለች ምንም ችግር ሳይኖረው ስለ ተጅዊድ ሙሉ በሙሉ እውቀት ይኖረዋል ማለት ነው። كتاب كتاب ስንል ተመልከቱ። كتاب مرقوم كتاب ቡን ኑ ኑ ን የምትል كتاب አለች። ከሱ በኋላ ማን አለ? ሚም ኢድጋም ይደረጋል። كتاب ኢድጋም بغنة ጉናም ያስፈልገዋል። كتاب مرقوم መር ራእዋ ወፈር ትደረጋለች። ምክንያቱም ራእ ስኩን ከሷ ቀድሞ የመጣው ማን ነው? ፈትሐ። مرقوم ያዙ፣ በደንብ ተከታተሉ። يشهده ال يشهده ال የሽሃ ብሎ አንዳንድ ሰው ይስባል። እዚህ ላይ ሀኦ አይሳብ፣ መሳቢያ የለውም። መሳቢያ ከሌለ አንስብም፣ መሳቢያ ካለ እንስባለን። አለቀ። يشهده المقربون يشهده ال ላሟ በግልጽ ትነበባለች። ምክንያቱም ከሷ በኋላ የመጣው ሚሙ ቀመርያ ፊደል ስለሆነ يشهده المقربون يشهده المقربون ራ ቃፉ ወፈር ይደረጋል። ቆ أقصى اللسان ሩቁ የምላሳችን ክፍል ነው የሚወጣው። المقا ቆ ራኡም ወፈር ይደረጋል። ፈትሃ ነው ጠበቅ። المقر المقربون يشهده المقربون እንዲህ አድርገን እንቀራለን። إن الأبرار إن الأبرار إن إن ቆየት እንልበታለን ኑን إن ال ያው ላሟ በግልጽ እንባለን፣ ምክንያቱም ከእሷ በኋላ የመጣው የቀመርያ ፊደል ሀምዛ። إن الأبرار الأب الأبرا الأبرار الأبرا ራ ራ አያችሁታል። ሳብ እናደርገዋለን። ወፈር لفي نعيم لفي ፊ ሳብ لفي نعيم لفي نعيم على الأرائك على ስንል እዚህ ላይ መሳቢያውን እንጥላታለን። ምክንያቱም ላም ስኩን ስለመጣች የመዷ ፊደል ይቺ ዋት ስኩን ነች። ላም ስኩን ነች። ሁለት ስኩን እዚህ ላይ አልተገናኙም ሁለታቸው። على የነበረው መሳቢያ ትወርቅና على ال على እንላለን። على الأرائك على الأرا ራ ሳብ እናደርጋለን። ሀምዛ ስላለችን ማለት ነው። እዚህ ላይ ምን ይባላል ይሄ? مد المتصل مد الواجب ከአራት ሐረካ በታች የማይሳብ ማለት ነው። على الأرائك ينظرون ينظ የን ስኩን ከዛ በኋላ ዟ መጣች፣ እኽፋ እናደርጋለን። بمعنى መሸሸግ ማለት ነው። ينظرون تعرف ራዋ ቀጠን ትላለች፣ ምክንያቱም ከስራ። تعرف في وجوههم في مد طبيعي في ሳብ እናደርጋታለን። في وجوههم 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 አያችሁት አይደለም? نضرة في وجوه ስንል ጅሙንም ሳብ እናደርገዋለን። مد طبيعي وجوههم نضرة النعيم نضرة ነድ ነድ አያችሁ፣ ዷድ ከግራ ጎናችን ምላስ ጎን ከላይኛው የመንጋጋ መባቀያ ጋር አሽተን ስናመጣው ይወጣል። ዷድ ነድ ነድ አያችሁት አይደል? نضرة النعيم نضرة ራእዋ ወፈር ትላለች። النعيم እዚህ ላይ ኑን ሸዳ ስለሆነች ጠበቅ እንላለን። በዚሁ አጋጣሚ ላሟም ትደበቃለች፣ ሸምስያ ስለሆነ ነው። نعيم نضرة النعيم። እውነት ለመነጋገር ከመጀመሪያ እስከዚህ ድረስ ከተከታተላችሁ ማንም ሰው ከጎናችሁ ሳይኖር፣ ገንዘብ ሳትከፍሉ፣ ደውላችሁ ሳትጨናነቁ ከሱረቱል ፋቲሃ እስካሁን ድረስ የተከታተለ ሰው ቁርአን አብሮ ጀምሮ ምንም ችግር ሳይኖር ብቻውን ቤቱ ሆኖ ቁርአን መቅራት ይችላል። በእርግጠኝነት የምነግራችሁ ነገር፣ ምክንያቱም እንደዚህ ሀርፍ በሀርፍ ጎን ቁጭ ብዬ የማቀራቸው ልጆችን ራሱ እንደዚህ አላቀራም ነው ብሎ መነጋገር ከሆነ በል እንደዚህ በል እንደዚህ በል ነው እንጂ እንደዚህ ስለሆነ እንደዚህ ስለሆነ አንልም። ስለዚህ በደንብ ተከታተሉ ወንድሞች፣ እድል ነው አይለፋችሁ ለማለት ነው። 25ኛውና የመጨረሻው አያት يسقون يسقون ቃፉ ወፈር ይላል። እዚህ ላይ يسقون مد اللين ይባላል። ይሄ ዋው ስኩን ነው። ከሱ በኋላ ማን አለ? ፈትሐ ነው። ዋው ስኩን ነው። ከሱ በኋላ ማን ነው? ከሱ ቀድሞ ፈትሐ ሲሆን ማለት ነው። يسقون የለመድነው ዋው ስኩን ሆኖ ዶማ ነበር አይደለ? አሁን ደግሞ ዋው ስኩን ነው። ከሱ ቀድሞ ያለው ማን ነው? ፈትሐ። يسقون ሱረቱ ቁረይሽ لإيلاف قريش ላይ በደንብ አይተናል። ይሄን ነገር ተመልሳችሁ ቪዲዮ አለ ዩቲዩብ ላይ ተከታተሉ። يسقون من رحيق من ረ እዚህ ላይ ዋት ኑን ስኩና ተራ አለች። ይህን የታሳልፈናል። 15 ቁጥር ላይ ተመልከቱ። እዚህ عن ربهم ያለው ላይ ተመሳሳይ ነው። እዚህ ላይ من ረ ተጅዊድ አንድ ቦታ ካወቅከው ሌላ ቦታ ላይ ችግር የለም። ይኸውላችሁ እዚህ በደንብ የተከታተለ ሰው 15 ቁጥር ላይ عن ربهم የሚለውን عن ربهم ሳይል ተቀራ ወይም ደግሞ عن ربهم ብሎ በትክክል ከቀራ يسقون من رحيق የሚለውን አያሳስተው። من ረ من ረ አያችሁት አይደል? ተመሳሳይ ነው። ራ ወፈር من رحيق ሓ ላም ትላለች። ከዛም በኋላ በመሳቢያ እንስባታለን። ማን በያ من رحيق መሳቢያ ማለት ማርዘም ማለት ነው። ድምፅም ማርዘም ማለት ነው። من رحيق ተንዊን ከሷ በኋላ ማን መጣ? ሚም። አሁን ላይም ከተንዊን በኋላ ሚም ሲመጣ ኢድጋም ይደረጋል ብለናል። ይሄው 20 ቁጥር ላይ ተመልከቱ። كتاب مرقوم። ይሄን ያወቀ ሰው እዚህ ላይ من رحيق አያሳስተውም። من رحيق مختوم መኽ ኸ ደግሞ ወፈር ይደረጋል። الحمد لله رب العالمين። የአላህ سبحانه وتعالى ፈቃድ ሆኖ የዛሬው በዚህ ተጠናቋል። ወንድሞቼ እህቶቼ፣ please ራሳችሁን ለመለወጥ፣ ራሳችሁን ለመሆን፣ ትልቅ ሰው ለመሆን ጣሩ፣ እንጣር፣ እደጉ፣ እንደግ፣ ጠንክሩ። Like፣ share፣ comment አድርጉ። የዩቲዩብ ቻናላችን ደግሞ አዲስ የሆነ ሰው ሳለ subscribe አድርጉና በየጊዜው አዳዲስ ነገር ይደርሳችኋል። ቁርአን አለ፣ ጥያቄና መልስ አለ፣ የፈትዋ ጥያቄዎች አሉ። ምን የሌለ ነገር የለም። ዳዕዋ አለ፣ ጊዜያዊ ነገር አለ፣ መልእክት አለ። በቃ የሌለ ነገር ኸይር የተባለ ነገር ሁሉ አለ ከተከታተላችሁት። ሸር ግን የለም። ሸርን ሸር ቦታ ትተናል። እንግዲህ ራሳችሁን አውጡ፣ የቁርአን ሰው ሁኑ። አላህ سبحانه وتعالى የኔ ናቸው ካላቸው أهل الله وخاصته የሚባል ነገሮች አሉ። አላህ سبحانه وتعالى ቤተሰቦች አሉት። እነዛም ደግሞ ኻስ ናቸው፣ ልዩዎች ናቸው። እነማን ናቸው? የቁርአን ባልተቤቶች። ከነዛ ሰዎች አላህ ያድርገን።
አስተያየት ካለ comment ላይ ጻፉልኝ። ወንድሞቼ እህቶቼ፣ بارك الله فيكم وبالله التوفيق وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته።